ህይወት አልጋ እያነጠፈች በነበረበት ሰዓት የልጇ አባት እያገባችው ባሏ ቤት አንኳኩቶ ሲመጣ ውስጥ እሷ መኝታ ቤት አልጋ እያነጠፈች ነበረና ህይወት እያለ በር አንኳኩቶ የመኝታ ቤቱን በር ሲከፍተው ማነ ሳሚ ትልና ትደነግጣለች። አዎ ያንቺው ሳሚ ነኝ ሲላት፣ እንዴት ለምን መጣህ እንዴ ናፍቀሽኝ እኮ ነው የመጣሁት ሲላት፣ እሺ አሁን ውጣ ቶሎ በል ውጣልኝ ስትለው አልወጣም ናፍቀሽኝ ነው የመጣሁት ሲላት፣ ባሏ ሰለሞን ደግሞ በር አንኳኳና ህይወቴ እያለ ሲጠራ አረ ቶሎ ውጣልኝ ሲለው አይዲሊ ደመጣ እሺ አሁን ወደ ልደብቅህ ስትለው ማን ነው እሱ የመጣው? እንዲ ባለቤቴ ነው የመጣው ትለዋለች። ባለቤቴ ሰለሞን መጣ ስትለው እሱም ደነገጠና ይምጣ ታዲያ ምን ችግር አለው? እዚሁ ጠብቋለሁ፣ ፊት ለፊት እንጋፈጣለን ይላታል። ኧረ እባክህን ትልና መጸዳጃ ቤት ትከፍትና በዚህ ውስጥ ተቀመጥ ትለዋለች። አቶ ሰለሞንም በሩን ከፈተና መጣ። ህይወትም እየተርበደበደች ስለነበረ ምን ነው ምን ሆነሽ ነው ሲላት፣ አንተ ምን ነው የመጣኸው? ስራህን ትተህ እንዴት መጣህ? ስትለው ትንሽ ራሴን አመመኝና የወዷ ባለቤቴ ቡና ለመጠጣትና እረፍት እንዳረግ ብዬ ነው የመጣሁት ይላታል። ግን አንቺ ደህና ነሽ? ምን ሆነሽ ነው? ፊትሽ እኮ ትክክል አይደለም ሲላት፣ አይ አዎ ደህና ነኝ ግን እኮ አውቄዋለሁኝ ሲላት፣ ምኑን ስትለው ይቺ የወዲት ነች አይደል ያበሳጨችሽ ሲላት፣ አዎ ተዋት በቃ እሷን ቀስ እያልን እንነጋገራለን ከእሷ ጋር ችግር የለውም ስትለው፣ እሺ አሁን ቡና አቀራርቢና ወይም ትንሽ እንረፍ ሲላት፣ ለምን እንረፍ፣ መጀመሪያ ቡናውን ጠጣና ታርፋለ ትለዋለች። አቶ ሰለሞንም ትንሽ ማረፍ ፈልጋለሁ፣ እሺ አንቺ ቡናውን አቀራርቢና የወዷ ባለቤቴን ቡና ከጠጣው በኋላ ራሴም ይለቀኛል ይላትና አንቺ እስከምታቀራርቢ እኔ ረፍት ላድርግ ይላታል። እሺ ትልና እሷም ግራ በተጋባ መንፈስ ወጥታ ወደ kitchen ትሄዳለች። ባልየውም እዛው አልጋ ላይ ጋደም ይላል። ሽንት ቤት እየተደበቀውም ባል እንዲ እች ሴትዮ ምን ሆና ነው እኔ እነዚህ ውስጥ አስቀምጣ የት ሄደች? ጥላኝ ሄደች እንዴ እያለ ሽንት ቤት ብቻውን ማውራት ጀመረ። አሊያ ደግሞ ልውጣና ፊት ለፊትም ብዬ ላጋፍጣት እንዴ ሲል አይ አይሆንም፣ ቆይ እስኪ ትንሽ ልጠብቃት፣ ወይ ሰውየው ሊወጣ ይችላል ወይ እሷ የሆነ መላ ተፈጥር ይሆናል፣ ብቻ ሰውዬሽ መጸዳጃ ችግር ገጥሞት እንዳይመጣ እያለ ብቻውን ያወራል። ህይወትም ግራ ተጋብታ ስልክ ወንድሟ ጋር ትደውላለች። Kitchen ከሄደች በኋላ እንዴ ቤት ነ ስትለው አለው ደግሞ ምን ሆነሽ ነው? ኧረ በእናት ደግሞ ምን ሆንሽ? ምን ሆነሽ ነው ሲላት ኧረ ተወኝ እስኪ ስትለው በተርበደበደ ድምጽ ታወራለች። እሺ ምን ሆነሽ ነው ሲላት ያች ልጅ ነች ኧረ እንደዚህ የምታደርግሽ፣ ኧረ እሷ አይደለችም ሳሚ ነው ስትለው ምን ስል አዎ ደግሞ እሱም መጣ ሰተት ብሎ መኝታ ቤት። አሁን እኔ እሱን ሽንት ቤት አስቀምጨው ሰለሞንም መጣ። በአጋጣሚ ሰለሞን ሲመጣ እሱን ወደ ሽንት ቤት፣ ሰለሞን መኝታ ቤት ነው ያለው ትለዋለች። ከዛ እሱም ግራ ይጋባና እና አሁን እንዴት ነው እኔ ቡና ላቀራርብ ወደ kitchen መጥቻለሁ፣ እነሱ ግን እዛው መኝታ ቤት ባይተያዩም ተፋጠዋል ማለት ይቻላል ትለዋለች። በቃ እሺ ችግር የለውም እየሆነ መላ ፈጥራለሁ እኔ ይልና ወንድሟም ለሰለሞን ይደውልለትና ልክ እንደታመመ ሆኖ ኧረ እባክህ ድረስልኝ ቶሎ በል አሞኛል፣ መንገድ ላይ ወድቅ ያለው አፍጥኖ ግን ደግሞ ለእህቴ ለህይወት እንዳትነግራት ይለዋል። እሺ በቃ መጀመሪያ እሺ በቃ እና ሽንት ቤት ሊሄድ በር ከፍቶ የነበረውን አቶ ሰለሞንም ሽንት ቤት የተደበቀውም ግራ ገብቶት በጣም ደንግጦ ስለነበረ እሺ በቃ አልነግራትም ይልና ሽንት ቤትም መግባቱን ይተውና አቶ ሰለሞንም ተነስቶ ወንድሟ ጋር ይሄዳል። በዛም ቅስፈት እሷም ትሄድና ሽንት ቤት የተደበቀውን ባሏን በለሻሁን ናውጣልኝ ብላ ከመኝታ ቤት ስታስወጣው ከሳሎን ከደረሱ በኋላ ሳሎን ከሄደ ደግሞ አልወጣም ይላታል። ህይወት ግራ ተጋባች። እኔ እኮ እፈልግሻለሁ፣ እወድሻለሁ። ስለዚህ አሁን ሀብታም ባል አይደል ያገባሽው ከሱ ድርሻሽን ተካፋይ ፍቺውና ድርሻሽን ተካፋይና አብረን ልጃችንን እያሳደግን ፍቅራችንን እናጣጥም ይላታል። ህይወትን በዛን ሰዓት አንተ ውሻ ትልና በጥፊ ትመታዋለች። መጀመሪያም እኔ እኮ አንተን ያወቅኩህ እቤት ሰራተኛ ሁኜ የመጣው ሰዓት ነበረ ትልና በጥፊ ስትመታው እሺ የመውደድሽን እኮ ጥግ እያሳየሽኝ ነው፣ ጥፊው አያመኝም ይላታል።
እሺ ለማንኛውም አይዞሽ እያላት እያለ በሩ ይንኳኳል። አሁንም በድጋሚ ህይወት አሁንም ነፍስና ስጋዋን ይላቀቃል። ደግሞ መጣብኝ ሰለሞን አሁንም ትልና አሁን ደግሞ እሺ የት ልደብቅህ ስትለው ደግሞ አሁንም ልደብቅኝ ነው ይላታል። ወደዛ ወደዚህ አይኗ ቢያማትር የምትደብቅበት ቦታ ስታጣ ሶፋ ስር ተደበቅ ትልና ሶፋ ስር ትደብቀዋለች። ከዛም ሄዳ በር ስትከፍት የአቶ ሰለሞን ልጅ ነበረች፣ የእንጀራ ልጇ ማለት ነው። ከዛም ልክ በር ስትከፍትላት እሷም በስድብ ነበረ የተቀበለቻት። ሂጂ ወደዛ አንቺ በር ለምደው ቶሎ ማከፍችው እያለች በስድብም ግልምጫውም ሁሉም ነገር አስተናገደች። ከዛም ልጅቷ ወደ መኝታ ቤት ስትሄድ እሷም በልተነሳውን እሺ ትለውና ውጣ ብላ ታስወጣዋለች። ወንድሟም ታሞ የነበረው አቶ ሰለሞን ሲደርስለት እሺ አሁን ወደ ሆስፒታል እንሂድ ሲለው አይ ደህና ነኝ አሁን ትንሽ ተሽሎኛል፣ ድንገት እኮ ስወድቅ ነው የደወልኩልህ ይለውና ተነስቶ ወደ ቤት ያመራሉ። ከዛም ህይወት ከባለቤቷ ጋር ቁጭ ብላ ምግብ እየበሉ እያለ የእንጀራ ልጁ የእሱ ልጅ ትመጣና ህይወትን ተሰድባታለች። ቆይ አንቺ ልጅ ቆይ ምንድን ነው ችግርሽ ሲላት፣ ማለት ችግርሽ በእናቴ ቤት እንዴት እች ልጅ ትመጣለች? ሲጀመር ወንድሜ ነው ያለችው ወንድሟ እንዳልሆነ ግን ታውቃለህ እያለች ብዙ ነገር ስትሞላው፣ እሱ ግን ተይ እባክሽ ተይኝ፣ እኔ አንቺ አላቅሽም፣ በቃ እናትሽን ተከትለሽ መሄድ ትችያለሽ ይላታል። ለአንድ ተራ ሴት ብለህ እኔ ልጅህን አይተህ የማጠግባትን ልጅ ነው እንደዚህ የምትናገረው ስትለው ታዲያ እኔ ምን ላድርግሽ? በየቀኑ በየጊዜው እንዲህ አይነት ንግግር አይሰለችሽም? እኔ ደከመኝ ይላታል። ህይወትም ተነስታ በቃ በእኔ የተነሳ ሁልጊዜ እንደዚህ ከምትጣሉ በቃ የሆነ መላ ይፈጠር፣ እኔ መውጣት አለብኝ ትለዋለች ለአቶ ሰለሞንም። ከዛ አቶ ሰለሞንም አንቺ ግን ቆይ ሁልጊዜ እንደዚህ አይነት ነገር ሲፈጠር የምታስቢው የመሄድን ነው እንዴ? ምን አስበሽ ነው ምንድን ነው ይልና የሚበላውን ምግብ አቋርጦ እሱም ይሄዳል። ልጁም ልጄ ብለህ እንዳጠራኝ ትለውና ወደ መኝታ ቤት ትገባለች። ከዛ የህይወት ወንድምም ይመጣና እህቴ ግን ምን ሆነሽ ነው የምነካሽ? ለምንድን ነው እንደዚህ አይነት መፍትሄ የምትናገሪው? እንደማጽናናት ጭራሽ እኔ ልውጣ ትይዋለሽ እንዴ? ቤት ለቆ መሄድ እኮ መፍትሄ አይሆንም። ስለዚህ ራስሽን ማረጋጋት አለብሽ ይላታል ወንድሟ። አይደለም ወንድሜ፣ እኔንም ተረዳኝ እንዴ እኔ እኮ አቃተኝ፣ ደከመኝ። ሁልጊዜ ስድብ፣ ሁልጊዜ ግልምጫ ይደክማል እኮ እኔ በቃ ይሄ ደክሞኛል ስትለው ወንድሟ እቅፍ አድርጓት አይዞሽ እህቴ ለትንሽ ጊዜ ነው እሷን ነፍስ እያወቀች ስትሄድ ሁሉም ልትተው ትችላለች አይመስለኝም ትለዋለች። ልጅቷም ቆይ እኔና ያድርገኝ እዝች።